አንዳንድ ሀገር አይታችሁ ከሆነ ስልካችሁን በሰላም ሲሰራ የነበረ ስልካችሁ አንዳንድ ሰፈር ስትገቡ out of nowhere ባሩ ይጠፋል። አረ ይጠፋል። በቃ ብትሉት እንዲህ እንዲህ ብትሉት እንደዛ እንደዛ ብትሉት የለም፣ የጠፋ ባር አለ። እና ይሄንን ባር ለማምጣት በጣም የምትጓጉበት ሰፈር አለ። ለምን? ለሰዎች መደወል ይኖርባችኋል። Communication አሳጥቷችኋል። የምትፈልጉበት መድረስ አትችሉም። የደረሰባችሁን ራሱ communicate ለማድረግ መቻል አለመቻላችሁ ስጋት ውስጥ ያስገባችኋል። ግን ድንገት ምናልባት እንደኔ ገጥሟችሁ ከሆነ ስልካችሁን ድንገት አልሰራ ሲላችሁ አንድ ባህል አለን፣ ወደ ላይ ማድረግ። አይ እንደዚህ እናረጋታለን፣ እንደዚህ እናረጋለን ከመጣ ብለን ድንገት signal ኡ ከመጣ ከዛ በኋላ ወደዚህ ስንል አይመጣም፣ ቦታ እንቀያይራለን። ከዛ በኋላ ከፍ ወዳለ ቦታ I think signal አለ ስለምንል በደንብ ከፍ እናደርገዋለን። ቀስ እያልን አንድ ሁለት signal ያገኘንበት ከሆነ ያ signal እንዲጨምርልን ከፍ እንላለን። አረ ቢቻልም የሆነ ነገር ላይ ወጥተን ከፍ እንላለን። Strong signal እስከሚመጣ ድረስ ወደ ላይ ማድረጋችን አንቀርም። ያ strong signal የተገኘ ጊዜ ግን ወዳጆቼ ወደ ታች አንወርድም አይደል? ብርቅ ነው እንዴ! ስንት መከራ የተገኘ signal እንደዚህ በቀላሉ ቢተው ሊጠፋ እንደሚችል ስለሚገባን እዛ ሆነን ራሱ ሰው አንዳንድ ጊዜ FaceTime ሁሉ አድርጋ እንዲህ ምን ሆናችሁ ነው? አይ አንተ ምን አለብህ? ከተማ ውስጥ ሆነ signal የሌለበት ውስጥ ሆነ ነው፣ signal ያለበት ውስጥ ነው። እኔ signal የለኝም፣ አሁን ዝም ብለህ ታወራለህ አታወራም ብለህ እዛው ባለበት strong signal ያለበት ቦታ ላይ ነው የምንሆነው። ወዳጆቼ መንፈሳዊ ነገር እንደዛ ነው። Signal የሌለበት ምድር ላይ ነው የምንኖረው። ባዶ የሆነ ድርቅ የሚያደርግ ዓለም ላይ የሆነ signal በህይወታችን ውስጥ እንደታየ ሲታወቀን መንፈስ ቅዱስ ከሆነ የማይቻል ነገር የሚቻል ነገር በሰማይ communication እንዲኖረን ያደረገበት signal ሲያመጣ ካለበት ቦታ ላይ እንዳንወጣ ወደ ላይ ከፍ እያለ መቀጠል አለብን። ወዳጆቼ ያ መንፈስ በህይወታችን ውስጥ ለውጥ ማምጣት የጀመረው መንፈስ በጣም sensitive መሆኑን ስንረዳ ነው ስፍራችንን ጠብቀን እዛ ቦታ ላይ እንድንቆይ የሚያደርገን። For granted እንወስደዋለን። Signal ኡ ሲመጣ ጸሎት ዛሬ መጸለይ እንድትችል ሲያደርግ ምንም ችግር የለም ብለህ ጸሎት ሊያስጥል የሚችል ቦታ ላይ ስትቀመጥ ተመልሰህ ብትመጣ አታገኘውም። ስፍራ ይጠይቃል። ይሄንን ነው አደራ የሚላቸው የተሰሎንቄ ሰዎች። በጣም ብዙ privilege የተደረጉት እነሱ ቢንጡ እንኳን ሊያገኙት የማይችሉበትን ትልቅ ነገር ነው እግዚአብሔር በእነሱ ህይወት ላይ የሰራው። አደራችሁን ይላቸዋል። ያ የህይወት ምሳሌ እንድትሆኑ የደረዳችሁን፣ ያ እንድታገለግሉ በ passion እንድትወጡ ስለ ክርስቶስ እንድታስቡ ያደረጋችሁን መንፈስ፣ ያንን የመንፈስ ቅዱስ እሳት የመንፈስ ቅዱስ ግለት እንዳታዳፍኑ እንዳታጠፉ ይላቸዋል። ስለዚህ ወዳጆቼ አንዳንድ ጊዜ ሰው እኔንም ጨምሮ ነው ጌታ ፊት ንስሐ የገባውበት ሲታወቃችሁ ትላንትና መንፈስ ቅዱስ ረድታችሁ ስታረጓቸው የነበሩ ዛሬ ግን ታሪክ ብላችሁ የምታወሯቸው ነገሮች አሉ። ትላንትና እኮ ጌታ ፊት ሆኜ ሰው ገና ራሱ ሻይ ቡና እንበል ሲለኝ no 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 ብዬ ምጸልይበት ሰዓት ነበረኝ የምትሉበት ጊዜ የለም። ያቺ passion ውስጣችሁ መፈለግንም ማድረግንም በእናንተ ውስጥ የሚያኖር ስለሚል ያንን ፍላጎት ውስጣችሁ በመንፈስ ቅዱስ እርዳታ ስታገኙ no ብላችሁ ሻዩን ትታችሁ ከረሜላውን ማስቲካውን ትተውና ወደ ጸሎት እንድትገቡ ይረዳችኋል። ያንን ግን አንዳንዱ ሰው ነበርኩ እያለ ያ signal ጠፍቶበት ዛሬ እንደ ታሪክ ያወራዋል። እግዚአብሔር ይመልስልን፣ እንደገና ያንቀሳቅሰን። እንደገና አመድ የሆኑ ነገሮችን እግዚአብሔር በመንፈሱ ካልሆነ በስተቀር መቀጣጠል አይቻልም። Passion ዝም ብሎ አይመጣም። ለአገልግሎት አይቻልም። Committed ሆኜ የሆኑ ሰዎች በቃ ደስ ይላሉ ደስ ይላሉ እያልን ነው እያወራን የምንሞተው። መንፈስ ቅዱስ ይሄንን commitment እኔ ውስጥም እንዲጨምር፣ ይሄን ጸሎት እኔ ውስጥም እንዲጨምር፣ ይሄንን ኃይል እኔ ውስጥም እንዲጨምር እያልን ራሳችንን እያነቃን እያነቃቃን ካልመጣን እንዲሁ የሰው አጋሪ የሰው አውሪ ሆነን ነው የምንጨርሰው። አደራችሁን መንፈስ ቅዱስ ትንሽ ነገር ከጀመረ እናንተ ውስጥ የእናንተ እጅ እንደሌለበት ካወቃችሁ ያቺን ነገር ጠብቋት። For granted አትውሰዱ። ጸሎት መጣችሁ፣ ጸሎቱ ያመጣላችሁ impact ካለ ያችን ጸሎት ቀጥሏት።
ህብረት ውስጥ ስትሆኑ፣ ህብረት ውስጥ እግዚአብሔር የሆነ ነገር በህይወታችሁ ውስጥ ጨምሮ ከሆነ ህብረትን አለመተውን ራስን ማስለመድ አለብንና ይህንን ነው የሚላቸው። አደራችሁን በመንፈስ ቅዱስ የተጀመረን ስራ እንዳታዳፍኑ፣ እንዳታደርቁ፣ እንዳትቀዘቅዙ ይላቸዋል። ከዛ ሶስት ነገር ያሳስባቸዋል። እነዚህ ሶስት ነገሮች ቶሎ ቶሎ ተናግሬ ነው የምጨርሰው። ይህን የመንፈስ ቅዱስ እሳት፣ ይህንን የመንፈስ ቅዱስ ስራ በእናንተ ህይወት ውስጥ እየነደደ እንዲመጣ፣ እየቀጠለ እየተቀጣጠለ እንዲመጣ ሶስት ነገሮችን የምትጽፉ ሰዎች ካላችሁ፣ የመጀመሪያው እዛው ዝቅ ብሎ ቁጥር 20 ላይ እንደዚህ ይላቸዋል፣ ትንቢትን አትናቁ፣ ነገር ግን ሁሉን ፈትኑ፣ ከዛስ መልካም የሆነውን። ብዙ ጊዜ ይህንን ጥቅስ የምንጠቀምበት የሆኑ ነቢያቶች እግዚአብሔር እንዲህ ይላል ብሎ የተናገረውን ቃል አትናቁ ይላል፣ ስለዚህ ስሙ ምናምን እያለን ነው። Of course የሰራዊት ጌታ እግዚአብሔር እንዲህ ይላል ብሎ እግዚአብሔር በነቢያቶች፣ ሰዎችም ደግሞ እምነታቸው በውስጣቸው full ሲሆን እንደ ትንቢት አድርገው እንዲናገሩ ቃሉ ስለሚል ይናገራል። በአንድም በሌላም እግዚአብሔር ከመናገር ወደ ኋላ አይልም። ትንቢት ከእግዚአብሔር የሚመጣ ተፈጻሚነት ያለው ቃል ማለት ነው። ስለዚህ እግዚአብሔር በተለያየ አጋጣሚ በእኛ ህይወት ውስጥ የጀመረውን ነገር ለማቀጣጠል ሲፈልግ ትንቢትን ያመጣል። ትንቢት እምላችሁ እኔ አሁን ዛሬ እንድናስብ የምፈልገው ይሄ በነቢያት የሰራዊት ጌታ እግዚአብሔር እንዲህ ይላል ብሎ የሚነገሩትን ትንቢት ብቻ አይደለም። ከትንቢት በላይ የሆነ ትንቢት ተሰጥቶናል። ሕያው የሆነ የእግዚአብሔር ቃል የኔና የእናንተን ህይወት ሊያነቃ ሲፈልግ የሰራዊት ጌታ እግዚአብሔር እንዲህ ይላል ማለት አያስፈልገውም። እንዲህ ይሰበስብና በእኛ ህይወት ላይ መሰራት፣ መለወጥ፣ መቆረጥ፣ ማደግ ያለበትን ነገር ሊያሳስብ ሲፈልግ ትንቢታዊ የሆነ ቃል ይናገራል። ትንቢታዊ የሆነ ቃል ሲናገር አስተዋይ የሆነ ሰው ይሰማውና ምን ያደርጋል? እስቲ ይመረምራል በሉ። አሁን አብዛኛው ጊዜ እግዚአብሔር በተለያየ ጊዜ የእኛን ህይወት፣ በተለይ መንፈስ ቅዱስ በእኛ ህይወት ላይ የጀመራትን ትንሿን ነገር እንዳያዳፍን ለማድረግ ብዙ ምክሮችን፣ ብዙ ትንቢታዊ ቃላቶችን ይናገራል። ሰው ግን በጣም በሚገርመው ሁኔታ ይሰማውና አንዳንዴ ለሰው ይሰማዋል። እሱን ሊለውጥ ነው እኮ እግዚአብሔር ዛሬ ይናገረዋል። ዛሬ አልሰማ ሲል የሚቀጥለው ሳምንት መጥቶ ይናገረዋል። ከዛ አልሰማ ሲል ሶስተኛ ሳምንት ይደግምለታል። ግን እየሰማ በአንዱ ጆሮ እየሰማ በአንዱ ጆሮ ስለሚያወጣው ምን ያደርጋል ማለት ነው? እስቲ ቃሉን ይንቀዋል በሉት። አዎ፣ መናቅ ማለት ምን እንደሆነ በደንብ እንዲገባን። ለምሳሌ ጆሲ ጋር ሄጄ ጆሲ ይሄ ነገር አይቻለሁ እና ይሄንን ነገር እንዳታረገው፣ በጣም ስታረገው ሰዎች እንደዚህ ያደርጋሉ ብዬ ብነግረው እና ሲሰማኝ okay እውነትህን ነው እኮ ማለት እረዳለሁ፣ አላወቅኩም፣ I'm sorry፣ ከዚህ በኋላ አላረገውም ብሎ አለኝ ልበላችሁ። ከዛ የዛሬ ወር ተገናኝተን ጆሲ ያንኑ ነገር ሲያረግ ባገኘው በዛ መቼስ እግዚአብሔር ቸር ሰው ቸር አይደለም። አንዳንድ ያይና አይ በቃ የሚሰማ አይደለም ብሎ ይተወዋል። እግዚአብሔር ግን ቸር ስለሆነ ዛሬም ይናገራል፣ ነገም ይናገራል፣ ከነገ ወዲያም ይናገራል። ሰው ግን ካልሰማ automatically ወደደም ጠላውም ምን እያደረገው ነው? ቃሉን እየናቀው ነው። ውስጥ ካልገባ ውጭ ነው የሚወጣው። ሰው እንኳን ሲያስብ ይሄ ሰው አይሰማኝም ብሎ እንደ ተናቀ ይሰማዋል። እግዚአብሔርም በእያንዳንዳችን ህይወት ውስጥ ቃል ብሎ፣ ቁም ነገር ብሎ፣ ትንቢት ብሎ፣ ወዳጆቼ አገልጋዮችን እያመጣ እኮ የሚጠቀመው እግዚአብሔርን የሚጠቅም ነገር ስላለ እኮ አይደለም። እኛ የምንጠቀምበት ነገር ስላለ እኮ ነው። እኛ የምንለወጥበት፣ እኛ የምንሰራበት፣ ይሄ የጀመረ የመንፈስ ቅዱስ ስራ እንዳይጨናገፍ ከማየት አንጻር እኮ ነው መጥቶ የሚናገረው። ሰው ግን ይሰማና ከመመርመር ይልቅ ሰምቶ እንዳልሰማ ሆኖ ንቆት ያልፋል። አስተዋይ የሆነ ሰው ግን እዚህ ቦታ እንኳን እግዚአብሔር በብዙ ሲናገረን አስተውላችሁ ከሆነ ላስታውሳችሁ፣ ቢንዬ እንኳን ሲያስተምር ትዝ ይላችኋል። አንድ ሁለት ሳምንት ስለ ቅድስና ብሎ ያስተማሩት ትዝ ይላችኋል። በቃ የሚያስተውል ሰው ምን ያደርጋል መሰላችሁ? እግዚአብሔር ዛሬ ተቀደሱ ብሎ ተናግሯል። የጎደለ ነገር አለ ወይ? እኔ ህይወት ላይ ማድረግ የሚገባኝ ነገር አለ ወይ ብሎ ያስተውለውና መልካም የሆነውን ይይዛል። ካልመረመራችሁ አትይዙትም። አጠገባችሁ ያለውን ሰው በቃ አንድ ጊዜ ብቻ ነው ማስበላችሁ፣ መርምሩና ያዙ በሏቸው። የእግዚአብሔር ቃል ሲናገር መርምረው አሰላስሉ። አንዳንድ Bible study ደስ ይለኛል። ቃል ሲነገር እሁድ የተማርነው ቃል ብሎ ቁጭ ብሎ ይመራመሩበታል። ሲመረመር ነው ወዳጆቼ ሰው በልቡ ውስጥ ያለ የተነገረ የእግዚአብሔር ቃል ሊጸናለት የሚችለው። ትንቢትን አትናቁ፣ መርምሩ፣ መልካም የሆነውን ያዙ ይላቸዋል። ስለ ጸሎት ፓስተር ያስተማረው ትዝ ይላችኋል። አንዳንድ ሰዎች ጸሎት የሚባለን ህይወት በጣም በቃ ብዙ ካለመጸለያችን የተነሳ ተዘርፈናል እያለ ሲያወራ ትዝ ይላችኋል ፓስተር። በቃ የሚያስተውል ሰው ምን ይላል? በእኔ ህይወት ውስጥ ጸሎት ጎሏል፣ መጸለይ አለብኝ፣ እግዚአብሔር ተናግሮኛል፣ በቃ የሰራዊት ጌታ እግዚአብሔር እንዲህ ይላል እያለ የሚሰማው ያለ እሱ ትንቢት ይሆንና ከመናቂሊት ህይወቱን ይመረምርና ይለውጥበታል። ያን ጊዜ መንፈስ ቅዱስ በሱ ውስጥ የጀመራትን ትንሽ ነገር ምን እያደረገ ይመጣል? እያቀጣጠለ ይመጣል፣ እያባሰ ይመጣል። ወዳጆቼ ከቃሉ በላይ የሰዎችን ህይወት መንፈስ ቅዱስ የሚሰራውን ነገር ለማቀጣጠል እግዚአብሔር የሚጠቀምበት ነገር የለም። ቃሉ ሲመጣ ነው በውስጣችን ውስጥ ያለውን ነገር ሰርቶ እንዲሄድ በተቻለ መጠን እግዚአብሔር የሚጥረው በእያንዳንዳችን ህይወት ውስጥ። ስለዚህ የመጀመሪያው ትንቢትን አትናቁ። ሁለተኛ ከማንኛውም ክፉ ነገር ራቁ። እስቲ ከማንኛውም በሉኝ። አዎ፣ ማንኛውም የሚሉ በጣም ብዙ ክፉ የሚባሉ ነገሮች ስላሉ ናቸው። አንድ ሁለት ብላችሁ የምትቆጥሩት ነገር አይደለም። በጣም ብዙ ምድር ላይ የሞሉ ክፉ ነገሮች አሉና መንፈስ ቅዱስ በውስጣችን ያስቀመጠውን ይሄንን የከበረ ይሄ ቅድም ያሳያችሁን signal ሊያጠፉ የሚችሉ ክፉ ነገሮች አሉ። ማንኛውም ክፉ ነገር ሲል ክፉ ክፉ የተባሉትን መጽሐፍ ቅዱስ ላይ ዝም ብዬ ያሰላሰልኩና ብዙ ክፉ ነገሮች አገኘው፣ ግን ሶስቱን ብቻ ላሳያችሁ ከማንኛውም ክፉ ነገር ከሚላቸው ውስጥ። የመጀመሪያው መንፈስ ቅዱስ በእኛ ውስጥ የጀመራትን ይችን ጭላንጭል ነገር በህይወታችን ውስጥ እየተሰራ ያለው እያደረግነው ያለውን ነገር እንዳንቀጥል ውስጣችን ውስጥ የሚያጨነግፍ አንድ ነገር ክፉ ምላስ ይባላል፣ ወይም ክፉ ቃል። መራቅ ከሚገባን አንደኛው ነገር ክፉ ቃል ወይም ክፉ ምላስ። እንዲህ ይላል የምናውቀው ቃል ሲላችሁ እንደሆነ አንደበቱን ሳይገታ ልቡን እያሳተ እግዚአብሔርን አመልካለሁ የሚል ሰው የእሱ አምልኮ ከንቱ ነው ይልና እውነተኛ አምልኮ እያለ ይላል። አንደበቱን ሳይገታ የሚለው የመጣለትን ነገር የሚያወራ ማለት በቃ ሰው ደስም አለው አላለውም፣ discouraged ሆነም አልሆነም፣ ተስፋ ሰጠውም አልሰጠውም፣ በቃ ዝም ብሎ እያለ እያወራ ግን ምን እንዳወራ ሁሉ ትዝ ሳይለው መጥቶ ምን ይላል? እግዚአብሔርን ያመልካል። ሃሌሉያ! ወዳጆች ጌታ ይርዳን። እንደዚህ የሚያደርግ ሰው አምልኮቱ ከንቱ ነው። ክፉ ቃል መጽሐፍ ቅዱስ ላይ ደስ የሚለኝ ቃል አለ። ኤፌሶን ምዕራፍ 4 ላይ ሰዎችን ያንጽ ዘንድ ሰዎችን encourage ያደርግ ዘንድ መልካም ቃል እንጂ ክፉ ቃል ከናንተ የማይረባ ቃል ይለዋል የአዲሱ ትርጉም። ግን መልካም ቃል encourage የሚያደርግ ሰዎችን በውስጣቸው ያለው ነገር የሚያበረታታ ቃል እንጂ ክፉ ቃል ከናንተ። አንድ ጊዜ ይሄንን ቃል እያሰላሰልኩኝ meditate እያደረኩ የነበረ ጊዜ ላይ አንድ ሰው ደወለልኝና ደውሎልኝ አቤሎ በቃ እግዚአብሔር እኮ እንደዚህ እየሰራ ነው፣ እንደዛ እየሆነ ነው ምናምን እያለ ስለ እግዚአብሔር ያወራኛል። ከዛ እያወራን እግዚአብሔርን ቃል ነው የምናወራው። ከዛ እያወራን እያወራን ምን እንዴት እንደሆነ በማናውቀው ሁኔታ እርስ በርሳችን encourage ተደራርገን እስቲ እንጸልይ አለኝ ማለት ነው። እዛ ወዲያው connect አደረገ spirit ኤ፣ ምክንያቱም የሚያወራው ነገር ስለ እግዚአብሔር የሆነ ነገር ነው። ከዛ ተነቃክተን ሳናቀው ለ normal hi hi የተደዋወልነው ሰው የምናወራው ነገር በጣም encourage ከማድረጉ የተነሳ ውስጥ ያለውን ነገር አቀጣጥሎ ወደ ሌላ step ወሰደን ማለት ነው። ከዛ በኋላ ከጨረስን በኋላ አልኩት፣ በስመ አብ አንተ መልካም ቃል ማለት ምን እንደሆነ አሁን ገባኝ አልኩት። ሰዎችን የሚያንጽ ቃል፣ ሰዎችን የሚያበረታታ የሚባል ቃል ምን እንደሆነ ተረዳሁት። Discourage የሚያደርግ ቃል በሞላበት ውስጥ ሰዎችን ወደ እግዚአብሔር፣ ወደ ጸሎት፣ ወደ ትክክለኛ የእግዚአብሔር ቃል ሐሳብ ውስጥ የሚከቱ ቃሎች አሉ። የሚያበረታቱ የእግዚአብሔርን ቃል እየጠቀሱ የሚወሩ ቃሎች አሉ። በዛው መጠን ግን ክፉ ቃሎች የሚባላሉ፣ discourage የሚያደርጉ ቃሎች። እሱ በደንብ እንዲገባን አንድ ታሪክ ላስታውሳችሁ። የኤማውስ መንገደኞች የሚባሉት ትዝ ይላችኋል። የኤማውስ መንገደኞች ከኢየሩሳሌም ተነስተው ወደ ኤማውስ ይሄዱ ነበር ይላል። ከዛ በኋላ ምን እያወሩ እንደሆነ አይታወቅም። እርስ በርሳቸው እያወሩ ነው መንገድ የሚሄዱት እና እየሄዱ ያስታውቃል። ራሱ የሚነጋገሩት ነገር የሆነ ነገር discourage እያረጋቸው እየሄዱ እንደሆነ ኢየሱስ ነው አይቶ የሚናገራቸው በኋላ እና ሰምተሃል? አዎ ሰምቻለሁ። በቃ ኢየሱስ ክርስቶስ የሚባለው በቃ እንደዛ ተስፋ አድርገን ነው ስንት ነገር አድርገን አይገርምም አይገርምም እየተባባሉ እርስ በርሳቸው discourage ይደራረጋሉ። ከዛ ኢየሱስ አያቸውና ከመካከላቸው መጥቶ ይላል ደስ የሚለኝ ቃል ነው እዚህ ጋር፣ ልባችሁን እስኪያጠወልግ ድረስ እንደዚህ ውስጣችሁን የሚያሳዝን የምትነጋገሩት ነገር ምንድን ነው አለ። ለምን እነዚህ ሰዎች የሚነጋገሩት ነገር ተስፋ ተሰጥቷቸው ቦታቸው ላይ እንዲቀመጡ የተደረገውን ተስፋ አስትቶ ወደ ኤማውስ እያስኬዳቸው ነው። ተስፋው እኮ ሊፈጸም እኮ አንድ ቀን የቀረው። ያንን የተስፋ ፍጻሜ ግን እንደውም ኧረ አልፏቸዋል እንጂ ኢየሱስ ስለመጣ የተስፋው ፍጻሜ እኮ already ኢየሩሳሌም አለ። ግን ንግግራቸው ያላቸውን ነገር አስትቶ ስፍራቸው እንዲለቁ አድርጓቸዋል። እና ኢየሱስ ቸር ስለሆነ በመካከላቸው ተገኘና እንደዚህ ልባችሁ እስኪጠወልግ ድረስ እስክታዝኑ ድረስ የምታወሩት ነገር ምንድን ነው አሉ። አንተ ከተማ ውስጥ አይደለም እንዲህ አሉት። ነኝ። ከዛ እንደለመዱት እሱንም ሊያጠወልጉት፣ እግዚአብሔር ከሚያጠወልግ ሰው ይጠብቅ በሉት። አጠገባቸው ያለን ሰባኪ ከሚያጠወልግ፣ የሚያጠወልግ ቃል ያለው ሰው መጥፎነቱ ሌሎችንም ያጠወልጋል፣ ያደርቃል። ሊያጠወልጉት ሲሉ ኧረ እንዲህ ከተማ ውስጥ አይደለም እንዴ? ኧረ ነኝ። ታዲያ በቃልም በተግባርም ብርቱ የነበረ ተስፋ ስናደርገው የነበረው ነብይ እኮ ሞተ። ስንት ነገር እኮ ስናወራለት በቃ ሲያደርግ የነበረውን ሰው ሲሰበሰብለት የነበረውን ሰው ብታይ እያሉ በቃ ለእሱ ይነግሩታል፣ ለተስፋው። አንዳንድ ሰው ደፋር ነው። ስንት ቃል ጭቅ ያለውን ተስፋ ተስፋ አለኝ ይሸተኛል የሚለውን ሰው መጥተው ራሱ ይሸተኛል ምናምን የሚለውን ሊያጠፋውበት ብዙ ነገሮችን ይደረድሩለታል። እና ኢየሱስ ሰማ። ደስ የሚለው ነገር ሰማቸው ሰማቸው ሰማቸውና ከመጽሐፍት እየገለጠ የኢየሱስ ክርስቶስ መሞት የተጻፈ ጉዳይ እንደሆነ በሶስተኛው ቀን ግን እንደሚነሳ ምናምን እያለ እየነገራቸው ደስ እያላቸው እየሰሙት የጠወለጉ ሰዎች አሁን የሆነ encourage የሚያደርጋቸው ነገር አግኝቷቸዋልና አብረውት ሄዱ ይላል። እና ሲሄዱ ሊለያቸው እንደሆነ ሲያውቁ ኧረ እባክህ እንደው ትንሽ አብረህን ቆይ ብለው ግድ አሉት ይላል። ከዛ አብረው ቁጭ ብለው ምግብ መብላት ሲጀምሩ የበሉትን ምግብ ባርኮ ሰጣቸው ይላል። ልክ ሰጥቷቸው መብላት ሲጀምሩ አይናቸው ተከፈተ። ሲከፈት እግዚአብሔር አይኖቻችንን ይክፈት። ኢየሱስ አጠገባቸው ሆኖ እንደው መንፈስ ቅዱስ ካልረዳ በስተቀር ኢየሱስን ነገር መረዳት የማትችሉት እኮ ለዛ ነው። እሱ እንደሆነ አወቁ ይላል። ከዛ ከመካከላቸው ተሰወረባቸው። ሌላ መረጃና መረጃ ብለው እንዳይሉ ተሰወረባቸው። እና ከዛ ያሉት ነገር ነው ደስ ያለኝ። እንዲህ ሰው እኮ አሉ መጽሐፍትን እየገለጠ ሲያወራ ልባችን ምን ይልብን ነበር አሉ፣ ይቃጠልብን ነበር። ዋ ይቃጠልብን ነበር። ለካ ወዳጆቼ መጽሐፍትን የሚያውቁ ከእግዚአብሔር የሆነ ነገር ብቻ የሚሰሙ በውስጣችን encourage የሚያደርግ ነገር የሚናገሩ ሰዎች አካባቢ ካልሆንን የሚያጠወልጉ ሰፈር ውስጥ ይከተንና ከጀመርንበት ትንሽ የጀመረ የመንፈስ ቅዱስን ነገር እያጠወለጉ እያጠፉ እያስተው የሚመጡ አካባቢዎች ይገጥሙናል ማለት እና ምን ልላችሁ ነው፣ እነዚህ ሰዎች ይህ ሁላ ጣጣ ውስጥ እንዲገቡ ያደረጋቸው እርስ በርሳቸው ሲነጋገሩት የነበረው የማይረባ ቃል ነው። ይህንን ነው የምፈልገው። የማይረባ ዝም ብሎ በቃ ሰው ሁሉ የሚያወራውን ነገር ቁጭ ብላችሁ የምታወሩ ከሆነ ያጠወልጋችኋል። ከመንፈስ ዓለም የሆነ ከእግዚአብሔር ቃል የሆነ ነገር ተስፋ ያለው ነገር ስታወሩ ግን እናንተም እያወራችሁ encourage ትሆናላችሁ፣ ሰዎችም ደግሞ በእናንተ ንግግር encourage ይሆናል። ስለዚህ ይሄ ክፉ ቃል የማይረባ ቃል ሲወጣ ሰዎችንም እናንተንም ከሚያደርቅ ቃል ራቁ። ይታወቃችኋል። አንዳንድ ሰፈር እንደው ባልናገር ብላችሁ የምታውቁበት ሰፈር አጋጥሟችሁ አያውቅም? ስታወሩ የባጤ ቆጡ ካላችሁ በኋላ ውስጣችሁ ድርቅ ይልና እንደው ጌታ ሁለተኛ ከእንደዚህ አይነት ሰፈር በኢየሱስ ስም ራቁ። ሐሜት ካለበት ነገር ነገር ከሚያሸትትበት በውስጣችሁ ያለው ነገር ከሚያጨናግፍበት ሰፈር ራቁ። ከክፉ ነገር ራቁ። ከክፉ ምላስ ራቁ ማለት ይሄ ነው። ሁለተኛ ክፉ ምክር። ክፉ ምክር መጽሐፍ ቅዱስ ላይ ምስጉን ነው በክፉዎች ምክር ያልሄደ፣ በኃጢአተኞች መንገድ ያልቆመ፣ በዋዘኞች ወንበር ያልተቀመጠ፣ ነገር ግን በእግዚአብሔር ሕግ ደስ ይለዋል፣ ቃሉንም በቀንና በሌሊት ያሰላስላል ይላል። የሚገርማችሁ ክፉ ምክር የሚባል አለ። ክፉ ምክር ማለት ደህና ጥሩ ነገር ይዛችሁ በውስጣችሁ ያለው ነገር እየተቀጣጠለ እየጨመረ ትንሿ ነገር እያበበች እየሄደች እያለ አንዳንድ መካሪዎች አሉ። ደህና ቀጥ ያለ መንገድ ውስጥ እየሄዳችሁ ሸፋፋ መንገድ ውስጥ የሚከቷችሁ፣ ሸፋፋ መንገድ ብየዋለሁ። ይሄንን ጠማማ መንገድ በቃ የሌለ ወሬ እያወሩ አመፅ እያወሩ በቃ ፍቅር ባለበት ቦታ ላይ አመፀኛ እንድትሆኑ፣ ደስታ ባለበት ቦታ ላይ ሁከት እንዳለ፣ ትክክለኛ ነገር ባለበት መጥፎ ነገር አለ እያሉ ደህና መልካም ነገር እናንተ ውስጥ የጀመረውን ሊያጨናግፉ የሚችሉ ክፉ መካሪዎች አሉ። ክፉ ምክር ይባላል። በእግዚአብሔር ቃል ስትመዝኗቸው ጠማማ አካሄድ ውስጥ ሊከቷቸው የሚችሉ እንደዚህ አይነት ምክሮችን ስታስተውሉ ወዳጆቼ ራቁ። ይህንን የመንፈስ ቅዱስ እሳት ማቀጣጠል ከፈለጋችሁ ይህንን ክፉ ምክር ከሐሳባችሁ ከመንገዳችሁ ማስወገድ ይጠይቃል። ክፉ ሐሳብ ቶሎ ቶሎ ከሰዓቴ አንጻር እየሄድኩ ነው። ክፉ ሐሳብ ማለት ያው ታውቃላችሁ ሐሳብን መቆጣጠር አንችልም። ብዙ ሐሳብ ይመጣል። መጽሐፉም ሲናገር በሰው ውስጥ ምን አለ ይላል? ብዙ ሐሳብ አለ ይላል። ይሄኛውም ይመጣል፣ ያኛውም ይመጣል፣ የሰውም ይመጣል፣ የራስም ይመጣል፣ የቤተሰብ ይመጣል፣ የሰይጣን ይመጣል። እንደዚህ አይነት ሐሳብ ሲመጣ ግን ሰው በውስጡ ያለውን ነገር ጠብቆ እንዲሄድ የሚረዳው ነገር ከእግዚአብሔር የሆነውን ሐሳብ ብቻ እንዲፈጽም ሐሳቡን ማስተናገድ ሲችል፣ በሰው ውስጥ ብዙ ሐሳብ አለ፣ የእግዚአብሔር የሆነችው ያቺ ሐሳብ ግን ትፈጸማለች ይላል። እና ምን አይነት ሐሳብ ማለት ነው? ግልጽ የሆነ ከሰይጣን የሆነ ሐሳቦች፣ ሂጂ ብረሪ። አሁን ቶሎ ቶሎ practical አድርገው ብዬ ነው። ብረሪ፣ ከ church ብረሪ፣ ጥፋ፣ በቃ ከህብረት ጥፋ፣ ከ Bible study ጥፋ። በቃ የሆነ አይተዋል። እነንትና እኮ ሰላም ሲባሉ በተለየ መንገድ ነው ሰላም የሚሉት። አንተ ግን ሰላም ስትባል በዚህ መንገድ ነው የምትለው። የሆነ ነገር እዚህ ውስጥ ችግር አለ። ብረሪ ብረሪ፣ ሂጂ ብረሪ ዘፈን ነው። በኢየሱስ ምቱት። የሚያስበር ብዙዎችን በጣም ደህና ነገር መልካም ነገር ተጠብቆባቸው ወዳጆቼ እያበረረ ሐሳብ እየሰጠ ደህና ጀመረ፣ የት ሊደርሱ ነው? በወንጌል እንደዚህ ሊደርሱ ነው፣ በአገልግሎት ሊደርሱ ነው፣ በፋይናንስ ሊደርሱ ነው እየተባሉ የማይሆን ሐሳብ ይገባባቸውና ጥፍት ሲሉ ታያላችሁ። መንፈስ ቅዱስ የጀመረውን ትንሿን ነገር ወዳጆቼ ለመጠበቅ ለዛ ነው signal ኡ ያለበት አካባቢ መሆን ይጠይቃል። እንደዚህ አይነት ሐሳብ ሲመጣ ሐሳቡን አንስተውም ተብሎ ተጽፏል እያልክ ማባረር ነው እንጂ ይመጣል፣ ሐሳብ ይመጣል። የእናንተ የሆነውን ነገር ሊያጨነግፍ መልካም ነገር በታየበት ሁሉ ክፉ ነገር የሚያዩ ሰዎችም ያሉ የሚያይ ጠላትም አለ። ስለዚህ ሐሳብ ከመስጠት ወደኋላ ሐሳብ ሰዎችን አትስጥም ቢል ይሰጥሃል። በቃ ተው እስቲ ከዚህ በኋላ ለእኔ ሐሳብ እንዳትሰጡኝ በሉ እስቲ። የኢትዮጵያን ሕዝብ ጨምሮ ነው የሚሰጣችሁ። ሐሳብ ሰጪ የበዛበት ዘመን ውስጥ መሆናችሁንም እንድታውቁ ከፈለጋችሁ ቲክቶክ፣ social media ግቡ። ምንም ሐሳብ የሌለው እንኳን ሰው የሆነ ነገር ይዞ ከወጣ ሐሳብ አለው። እና ይሄ ክፉ ሐሳብ በሞላበት ምድር ውስጥ ወዳጆቼ መልካም የሆነውን ሐሳብ ከእግዚአብሔር የሆነውን ሐሳብ ይዞ መጠበቅ ከኛ ይጠበቃል። ከእንደዚህ አይነት ሐሳብ ራቁ። ክፉ ሐሳብ ይባላል። ስለዚህ ከማንኛውም ክፉ ነገር ራቁ ሲል ከክፉ ምላስ፣ ከክፉ ምክር፣ ከክፉ ሐሳብ፣ ከክፉ ስራ፣ ብዙ ክፉ ክፉ ነገሮች አሉ። እነሱን እያወጣችሁ ራቁ ማለት ነው። የመጨረሻው ሶስተኛ ነገር ሲያሳስባቸው ለመጨረስ ለመቀደስም ፈልጉ። ወዳጆቼ ያለ ቅድስና እግዚአብሔርን ማየት አይቻልም። ሶስተኛ መንፈስ ቅዱስ በእኛ ሕይወት ውስጥ የጀመረውን የከበረውን ውድ የሆነውን ዋና የሆነውን ነገር እያንተከተከ እየሰራ እንዲቀጥል ከፈለግን የቅድስና ሰፈር መገኘት ግድ ይለናል። በጣም ደስ የሚለኝ ነገር ቅድስና በራሳችን የምንፈጽመው የህይወት ስርዓት አይደለም። የእኛ ስራ ለመቀደስ መፈለግ ነው። የሚቀድስ ማን ነው? ደስ የሚለው ነገር እዚሁ ራሱ ላይ አንደኛ ተሰሎንቄ ላይ ሲናገር ምን ይላል መሰላችሁ? የሰላም አምላክ ራሱ ማን ነው? እስቲ ራሱ በሉኝ። ራሱ ሁለንተናችሁን ይቀድስ፣ መንፈሳችሁን፣ ነፍሳችሁን፣ ስጋችሁን ጌታ ኢየሱስ ክርስቶስ በሚመጣበት ጊዜ ያለ ነቀፋ ይጠበቁ። እኛ የሚጠበቅብን ወደ ቅድስና ወይም ቅድስና ወዳለበት ሰፈር ለመገኘትና ለመቀደስ መፈለግ ነው። ትቀደሱ ዘንድ ፈልጉ። ልክ ፍላጎቱ ሲመጣ ወደ ክርስቶስ ኢየሱስ ደም ሰው እየቀረበ ይመጣል። ህይወቱን ሊቀድስ ሊለውጥ የሚችልበት ህይወት ውስጥ ይገባል። ያኔ availability ን ነው እንጂ የሚፈልገው access ኡ አለ፣ ደሙ አለ፣ የፈሰሰው አለ።
እየቀደሰ የሚፈልገውን ነገር በአንተ ውስጥ መስራት ይጀምራል። እያነጻ እያስተካከለ፣ ሰው በራሱ ነገር በራሱ አቅም ምንም ነገር መስራት እንደማይችል ስለሚያውቀው የሰውን ማንነት እያወቀ ነው ሲፈጥረው የፈጠረው። ኢየሱስ የመጣልን እኮ ለዛ ነው። በራሳችን የምንንገዳገድበትን ሕይወት ተው አለና ወደ ኢየሱስ አስጠጋን። ያንን የክርስቶስን ኢየሱስን ደም access እያደረግን እየተቀደስን ስንመጣ ግን access ኡ ወደ እግዚአብሔር የምንገባበት access ኩልል እያለ እየገባ ይመጣል። ያኔ በውስጣችን ያለው መንፈስ ቅዱስ የጀመረውን ትንሹን ነገር እየቀጠለ መሄድ ይችላል ወዳጆቼ፣ እንጂ ኃጢአት ባለበት ቦታ ላይ መንፈስ ቅዱስ የጀመረውን ነገር እያቀጣጠለ ይሄዳል ማለት ዘበት ነው። ሐሜት ባለበት ቦታ ላይ፣ ዝሙት ባለበት ቦታ ላይ፣ ስርቆት ባለበት ቦታ ላይ በጣም እየናፈቃችሁት ጌታ ሆይ ይሄንን ነገር እኮ መሆን እፈልጋለሁ ብላችሁ እየጓጓችሁለት ያለውን የመንፈስ ቅዱስ ስራ ለማስቀጠል ከፈለጋችሁ ወደ ቅድስና ዙፋን፣ ወደ ቅድስና ሰፈር መግባት ግዴታ ነው። ለዛ ነው አንድ ቦታ ሲናገር እግዚአብሔር ከመስማት ጆሮቹ ከመስማት አይኖቹም ከማየት አልታከቱም፣ ኃጢአታችሁ ግን በእናንተና በእግዚአብሔር መካከል ለይታለች ይላል። ኃጢአት ይለያል። ስለዚህ ውስጣችን ያለ ይሄ እየተንተከተከ ያለ ነገር ለመቀጠል ይሄ environment መገኘት ውስጥ ይጠይቀናል ማለት ነው። ስለዚህ እነዚህን ሶስት ነገሮች ያሳስባቸዋል። አንደኛ ምን ይላቸዋል? እና አብረን እንበሏ፣ ትንቢትን አትናቁ፣ ነገር ግን መርምሩ፣ መልካም የሆነውን ያዙ ይላቸዋል። ሁለተኛ ከማንኛውም ክፉ ነገር፣ ሶስተኛ ለመቀደስ። ስለዚህ እነዚህ ሶስት ነገሮች ካደረግን መንፈስ ቅዱስ በውስጣችን የጀመረውን ትንሿን ነገር እያበለጸገ እያወጣ፣ ወዳጆች የመንፈስ ቅዱስ ስራ ሁለት ነው ስራው። አንደኛ በእኛ ውስጥ የተጀመረ ትንሹን ነገር እየሸተተ እንዲመጣ። ሽሮ አይታችኋል። የሆነ እሳት ላይ ስታስቀምጡ አንዳንድ ነገር እየተንተከተከ ይመጣና የክርስቶስ ሕይወት በእኛ ሕይወት ውስጥ እየተበጃጀ እያማረ እየጨመረ በእኛ ሳይሆን በእሱ አቅም ውስጥ ሆነን እንድንጨምር ይረዳናል። የመንፈስ ቅዱስ ስራ ይሄ ነው ወዳጆች። እያስዋበ የማይቻሉ ordinary በሆነ personality ውስጥ extraordinary ነገር የሚሰራው መንፈስ ቅዱስ ነው። ስለዚህ ያንን ነገር የመስራት ስራ ነው ያለው የመንፈስ ቅዱስ እሳት። ሁለተኛ ስራ ደግሞ የማቅለጥ ስራ ነው የሚያሰራው። የእግዚአብሔር ያልሆነውን ኃጢአት የሆነውን ተስፋ የሚያስቆርጠውን የማይሆን ሀሳብ የሆነውን ደግሞ እያመጣ ያቃጥላል። ስለዚህ access ስጡ። ይሄ መንፈስ ቅዱስ access ብቻ ነው የሚፈልገው፣ environment ብቻ ነው የሚፈልገው፣ signal ኡ ያለበትን ቦታ ብቻ ነው የሚያስፈልገው እንጂ ከመቀጣጠል ወደኋላ አይልም። ስለዚህ ወዳጆቼ የጀመረውን ይህንን የከበረ ነገር እየቀጠለ እንዲመጣ ልክ የተሰሎንቄ ሰዎችን አደራ እንዳለው ለእኔና ለእናንተም አደራ አለ ማለት ነው። የመንፈስ ቅዱስን ስራ እንትን አድርገን recognize አድርገን sensitive እንደሆነ አውቀን የጀመረውን ይህንን የከበረ ነገር እንዲጨርስ አደራ እላችኋለሁ። ተነስተን እንጸልያለን።